ስሜ የሰው ልጅ ራቁት ማለት ቀላል ነገር አይደለም። የክብር ጉዳይ ነው። ሴት ልጅ ራቁቷን አለቀ፣ ክብሯ ነው፣ ክብሯ ነው። አለቀ ደቀቀ። እዛ ጋ ነው የሚያበቃው። በዛ ደረጃ አውርደኝ የሚቆምልኝ ሰው ስለሌለ ሰው ተያይዞ ያየች መሰላችሁ፣ ተያይዛችሁ መታችሁ ሰደባችሁኝ። እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው። የአንቺ ቪዲዮ ተዟዙሮ ሰው እየሰደበኝ፣ እኔ ደግሞ ያን ቤተሰብ ጋር ደርሶ እናት አባቴ እያለቀሱ ነው በዚህ ወሬ ምክንያት ማለት ነው። ህይወቴን ሊያበላሽ የሚችል ነገር ነው ያወራሽው። ሊያበላሽ ይችላል። ሴት ልጅ ነኝ፣ አገባለሁ፣ እወልዳለሁ፣ ነገ ህይወት አለኝ። ባላየሽው ነገር እርግጠኛ ሆነሽ መጽሐፍ ቅዱስ ይዘሽ ነው የማልሽው። ሮማን ስለ ፈጣሪሽ ብለሽ አውሪ፣ ስለ እግዚአብሔር ብለሽ አውሪ። እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
ልጅቷን ያለ ስሟ አትፈርጂ። ካለሽ ቪዲዮ አውጪ አልኳት፣ ላኪልኝ አልኳት እኮ ለእኔ አየሁት የምትይውን ቪዲዮ በአፍሽ ብለሻል፣ አምጩ ላኪው አልኳትኝ። ስላትኝ ጠፍቷል link ኡ አለች። እንዴት ይጠፋል? ቡጣ የምትባለው ጓደኛሽ አላ
ያን ነገር መቋቋም ማለት ህመም ነው። ባላደረግሽው ነገር ያማል። ቤት አንቺ ላይ ሲደርስብሽ አይደለም ቢደርስብሽ comment ላይ ክፉ ነገር ሲጽፉልሽ እንዴት ነው የምትሆኚው? አንቺ ባላደረግ ተላልክ ያለው ብላ መጽሐፍ ቅዱስ ይዛ ማለት ሴትዮ ናት አይደለ? ተላልክ ከቡጣ ጋር አለኝ የእሷ ቪዲዮ ብላ መጽሐፍ ቅዱስ ይዛ ማለት አለ። እሺ የተላላኩት እሺ link ኡ ይጥፋ፣ የተላላኩትን ታምጣ፣ እሺ ታምጣልኝ። እኔ ቪዲዮ
ቆይ አንቺ ትወጭና ይርሾ እኔ እና አንቺ ምን እንዳልኳት ታውቂያለሽ? በጆሬ ሰምቻለሁ፣ የዚች ልጅ ቪዲዮ አለኝ ስትይ ሰምቻለሁ አልኳት። ያው ጠይቂ ማርያም ሰምቻለሁ ሰው አልኳትኝ። ካለሽ አምጪላት like አምጪና ሳይ link ኡ ተዘግቷል አለች። Okay ቡጣ ያልሻት ልጅ የላትም ወይ? Link ኡ እኮ ቢዘጋ ቢያንስ save አድርገሽ ለሰው ለመላክ እኮ ታስቀምጣለሽ። ዲቦራ ብለሽ
አንቺ እኛ ሰምተንሻል። ግን አሁን ምንድነው ዲቦራ ተረጋጊ። አሁን እንደዚህ
ተረጋጊ፣ like ለመረጋጋት ሞክሪ።
እንደዚህ ሆናችሁ ማውራት አትችሉም። በቃ ተረጋጊ አንቺ።
አሁን ዝም በላ ወይ ደግሞ
ስትደማመጡ ነው የምታወሩት። አሁን አንቺ መጮህ የለብሽም።
ይኸውልሽ መጽሐፍ ቅዱስ ይዛ ልንገርሽ፣ እኔ ተረጋግቼ መጽሐፍ ቅዱስ ይዛ ለቡጣ ቡጣ የምትባሏ ሴት ልጅ ናት አይደል? አይቻለሁ ምናምን ስትል አለበት። የት አለ የላከችላት? የት አለ? ታምጣው። ቡጣ ራሱ የምትባሏ ትምጣ። ይሄ እኮ ስም bully ማድረግ እኮ ነው። የሰው ስም ማጥፋት እኮ ነው። በማይሆን ነገር በሌለ ነገር ማለት ነው። ስሜ እኮ ነው የጠፋው የኔ። ይኸውላችሁ መጀመሪያ ምን አለች? እኔ አለኝ ለማን ነው ለቡታ ይኸው መጽሐፍ ቅዱስ ይዛ ማለች፣ በእግዚአብሔር ቃል ይዛ ማለች አለ ቪዲዮ ብላ ህዝቡ አመነ። እሺ አሁን ህዝቡ ይቅርታ እየጠየቀኝ ነው። እሺ እውነቴን ተረዳልኝ። እሺ እውነቴን ተረዳልኝ። እኔ ጭንቅላቴ የተጎዳው እኔ ብቻዬን ነኝ። ብቻዬን እኔ ነኝ የማውቀው ከእግዚአብሔር ጋር ያሳለፍኩትን ጊዜ። ባልተባላችሁ ባልዋላችሁበት ምንም ነገር በማታውቁበት ቦታ ሰው አውሏችሁ በሌላችሁበት ነገር ባላደረጋችሁት ነገር ሰው ሲሰድባችሁ እንደ ማየት የሚያም ነገር የለም guys። በማታውቁት ነገር እንደ መሰደብ በሌላችሁበት ሰው ብትናገሩ ሰው ማመን። ምክንያቱም እኔ ሰው የለኝም ነበረ። ለማን ልናገር? እኔ ማን ይመነኝ? እኔ ማን ይቁምልኝ? ማንም። ሁሉም እየተነሳ ይጨፈጭፈኛል። ሁሉም እየተነሳ ይጨፈጭፈኛል። ማን ይቁምልኝ ለእኔ? ማን ይናገርልኝ ለእኔ? እውነት አለኝ ሀቅ አለኝ ስትል ነበር። ታምጣ። ይሄ እኮ የሰው ስም bully ማድረግ እኮ ያስጠይቃታል እኮ በህግ ማለት ነው። እኔ እዚህ ሀገር ስሜን ያጠፉታል፣ እዚህ ሀገር እጠይቃቸዋለሁ በህግ ተናግሬያለሁ ቅድምም። እዚህ ሀገር ስሜን ሲያጠፉ የነበሩትን በማይሆን ነገር በህግ እዚህ ሀገር እጠይቃቸዋለሁ። ሁሏንም እገትራታለሁ ፍርድ ቤት ባላደረግኩት ባልዋልኩበት። የሰው ልጅ ራቁት ቀልድ አይደለም። የሴት ልጅ የህይወት ጉዳይ ነው። ሮማን እኔ ልሳደብ ከአንቺ ጋር ልሰዳደብ አይደለም የመጣሁት። እየሰማሽኝ ነው አይደለም? ትልቅ ሰው ነሽ፣ አከብርሻለሁ እንደ ትልቅነትሽ። ወጥቼም የተናገርኩት ሳልነካሽ ሳልደርስብሽ ከሚሊ ጋር ስትጣይ ስሜን mention አድርገሽ ስለተናገርሽ ነው። እኔ ባሌለሁበት ሮማን ባልዋልኩበት በሌለኝ ቪዲዮ ነው እኔ እየተሰደብኩኝ ያለሁት።
እስቲ አንቺ በገዛ በራስሽ ሰው እንዲህ ቢደርስብሽ ይሄ ነገር አስቢው እንዴት እንደሚያም ማለት ነው። ቪዲዮ አለ ከቡጣ ጋር ተላልክ ያለው ያልሽውን ቪዲዮ አምጪልኝ፣ እውነት ይውጣልኝ። የአንቺ ቪዲዮ ተዟዙሮ ሰው እየሰደበኝ እኔ ደግሞ ያን ቤተሰብ ጋር ደርሶ እናት አባቴ እያለቀሱ ነው በዚህ ወሬ ምክንያት ማለት ነው። ሰው ጠፍቷል፣ እውነት ይውጣልኝ እኔ።
Okay፣ ሲጀመር ይኸውልሽ calm down ሁኚ። ይሄ ነገር እዚህ ደረጃ እንዲደርስ ያደረግሽው አንቺ እንጂ እኔ አይደለሁም። ወጥተሽ ልጄ ሳይቀር እኔ አሁን ሲናገሩ ነው የሰማሁት። ልጄ መናገርሽን እኔ የተቆረጠው ቪዲዮ እንጂ እኔ ለጥላቻ ለሰከንድ የሰው ቪዲዮ ማይ አይደለሁም። ምን እንደተናገርሽ እንኳን እኔ የማውቀው ነገር የለም። ልጇን ሁሉ ተናግራ ሲሉ ነው የሰማሁት። ለልጇ ማትሆን ምናምን ደረጃ ደርሰሽ ተናግረሽኛል። ፊት ለፊት ተናግሬያለሁ።
ሮማን የተናገርሽው ንግግር ቀላል ቀልድ አይደለም። የተናገርሽው ንግግር ቀላል አይደለም። የሰው ህይወት
ቆይ ዲቦ፣ ዲቦ ቆይ ትጨርስ። ቆይ ቆይ
ህይወቴን ሊያበላሽ የሚችል ነገር ነው ያወራሽው። ባላየሽው ነገር፣ ያላየሽውን ነገር ነው ሮማን ያወራሽው።
ቆይ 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 ዲቦ ተረጋጊ።
ሴት ልጅ ነኝ፣ አገባለሁ፣ እወልዳለሁ፣ ነገ ህይወት አለኝ። ባላየሽው ነገር እርግጠኛ ሆነሽ መጽሐፍ ቅዱስ ይዘሽ ነው የማልሽው ሮማን። ስለ ፈጣሪሽ ብለሽ አውሪ፣ ስለ እግዚአብሔር ብለሽ አውሪ። እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
Calm down ትሆኛለሽ።
ቆይ አንዴ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ቆይ ቆይ ዲቦራ ተረጋጊ አንዴ። ቆይ ዲቦራ አንዴ ቆይ ተረጋጊ። እሷ ታውራና ዲቦራ እሷ ታውራና ከዛ በኋላ የራሷን ምን እየተና አትጩይ፣ ተረጋጊ። Like እውነት ማርያምን ተረጋጊ በእግዚአብሔር። ሮሚ አንቺ የሚሰማሽን ነገር ንገሪያት። ቆይ እሷ ትጨርስ። እሺ ዲቦ እሷ ትጨርስና ከዛ አንቺ ትቀጥያለሽ። ተረጋጊ።
ስታወሪ interrupt አላረኩሽም። ታግሰሽ አዳምጪ። ሲጀመር እኔ መጽሐፍ ቅዱስ ይዤ ለአንቺ አልማልኩም። መጽሐፍ ቅዱስ እኔ መቀለጃ አይደለም። መጽሐፍ ቅዱስ ያወጣሁት ለሚላ እንጂ ለአንቺ አይደለም። ይሄ ሰው ያወራልሽን ሳታይ አንቺ ማየሽ ሳታይ ነው የምታወሪው። መጽሐፍ ቅዱስ በአንቺ የተነሳ ወጣው ምን ስለሆንሽ ነው ለአንቺ መጽሐፍ ቅዱስ ማወጣልሽ? መጽሐፍ ቅዱስ አውጥታ ምላለች ብለሽ አየሽ፣ ሌላ ውሸት ራስሽ create እያረግሽ እያወራሽ ነው። አዎ አውርቻለሁ። Yes፣ በጥሞና አዳምጪ። እኔ ማተብ አለኝ፣ ለማተቤ ነው የማወራው። የምዋሸው ነገር የለኝም። የሰማሁት ለእኔ ቃል በቃል አላለም። ስለተጣላሁትም አይደለም። መብርሃን ምስክሬ ነው። የአራት ፎቶ ነው ምናምን አለኝ ብሎ ተናግሯል። እሱ ሚላ አንዱ የአንቺ ስም ነው mention ያደረገው። መብርሃን ምስክሬ ነው። እሱ ለእኔ አለኝ አላለኝም። እንደ ልማዳቸው ለሰው አውርቶ ለእኔ ሲነግረኝ እኔ አልችልም፣ አውጥቼ አወራለሁ። እና gifter ነኝ የሚሉ እሙሟቸውን እያሳዩ ነው ብዬ ስምሽን mention አድርጌያለሁ። አዎ ስለነገሩኝ ነው። እመብርሃን ምስክሬ ነው የምልሽ። ስናገርም ከዲቦራ ጋር ጸብ የለኝ ምን የለኝም፣ ግን ለምን እንዲህ ታደርጋለች ብያለሁ። Because አሁን የአሁኑ ሚላ አይደለም። እኔ የማውቀው ሚላ በጣም እግዚአብሔርን የሚፈራ በጣም ክርስቲያን፣ ያንን ሚላ ነው የማውቀው። ስለዚህ ዛሬ ላይ ለሮማን ብር ሰጥቻለሁ ብሎ ሲምል ስላየሁት ወሬ create አድርጎ ሊያወራ እንደሚችል understand አድርጌያለሁ። Blame ልታረግ የሚገባ እሱን እንጂ እኔን አይደለም። ካላለም መጽሐፍ ቅዱስ ይዞ ይማልልሽ አላልኩም ብሎ እሱ ስላለ እኔ ስላመንኩት፣ ለምን እኔ እንደዚህ አይነት ውሸት ያወራል ብዬ በጣም የምሰጠው ቦታ high ስለሆነ አንድም ቀን ሚላ ይዋሻል ብዬ ገምቼ አላውቅም። እመብርሃን ምስክሬ ነው የምልሽ። ከአንቺ ጋር የዚች የምታክል ጸብ የለኝም። ምንም ከዚህ በፊትም ነግሬሻለሁ። ከዛ ላሳይሽ እችላለሁ። ጀምስ የሚባል ልጅ የጉራጌ ልጅ ሮሚ አንቺ ስትነኪ አልወድም፣ ያውልሽ ዲቦራም እዚህ ውስጥ አለችልሽ ይኸውልሽ ብሎ link ላከልኝ። Which is ከትናንት ወዲያ ማታ። ከዛ ቡጣን ጠይቂያት እኔ ሳየው እዛ ውስጥ ያሉትን ነገር vomit ነው ያደረገኝ። እኔ አልችልም። ለእሱ ምን አልኩት? ከስር የዲቦራን ብቻ ላክልኝ አልኩት። አለችልሽ ማረግ screen ማረግ አይቻልም አያስደርግም አለኝ። I said okay፣ ሀቁን ነው የምነግርሽ። ከዛ ሚላ ማን ነው ቡጣን የታለች አሳይኝ አልኳት። ቡጣ በሌላ ስልክ ይዛ አሳይኝ አልኳት። ባኞ ቤት ውስጥ ነጭ ስስ ልብስ ለብሰሽ አለ ውስጡ ስስ እንደለበሽ ጡት መያዣ አለሽ እንጂ በግልጽ የሚታይ የለም። ከስር ምናልባት ቀጥለው ሊሆን ይችላል ያንቺን ፎቶ እዛው እንትን ላይ ዲቦራ ብለው የሚታይ እንትን አለ አንገትሽ የሚታይ። ቆይ አዳምጪ፣ እኔ ያየሁትን ነው የምነግርሽ። እንደዚህ ቀርጬ አምጥቼ እኮ እኔ ለሰው ማሳየት እችላለሁ። ሰው ሲጣላ ብርቱካን ከረሜላ ሊልሽ አይችልም። እንደ ሌሎቹ ወይ እንደዚህ ቃሽን ስትሰረስሪ ምናምን ቪዲዮ
ለአንቺ ብቻ ነው ሮማን፣ ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ውስጥ ስትገቢ አንቺ ብቻ አየሽው፣ አንቺ ብቻ። ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብቶ link ውስጥ ገብቶ አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይሽ።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋር ያለው
አሁን አንቺ አላየሽውም፣ በስልክሽ አላየሽውም።
ልጅ ይድረስ። እሺ፣ በልጅሽ በወለድሽው
ዲቦራ ቆይ ትነጋገሩ እኮ ነው።
ይድረስ። አልነጋገርም፣ አልታረክም። እኔ ከሮማ ጋር
ዲቦራ ቆይ በማርያም ተረጋጊ። ዲቦ በማርያም።
ውሸቷን እንደሆነ እኮ ታወቀ እኮ።
ምንም ውሸት የለም። ሀቁ
ቆይ እሺ፣ ቆይ ቆይ ዲቦራ አንዴ ቆይ እሺ ዲቦራ ተረጋጊ ማርያም አንዴ።
ባኞ ቤት ናት እንትን ብላ ምንድን ነበር ስትል የነበረው? ሲዘዋወር የነበረው እንትን ላውጣው እኔ ስትል የነበረው ምንድን ነው ሮማን? እንትን ስታደርግ ስትጎረጉር አይቻለሁ።
ለእሱ አለች። ቆይ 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 ዲቦራ
አለ።
ምን አሁን ያልሽውን ቃል ማለት ነው። እንደዛ ለምን አልሽ ስላትኝ ሰው ሲጣላ የኔ ፍቅር የኔ ማር ስለማይባባል ጨማምሬ
ሲጣላ የሰው ልጅ ህይወት ላይ አይፈርድም። ቤታዮ
እሱማ ትክክል ነሽ። እኮ ብትችል እኮ አልኩሽ እኮ ያሁን ላይ ወረደብሽን።
አልሰማሽም፣ አልሰማሽም፣ እኔ አልሰማሽም። ውጪ ውጪ፣ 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 ጥንዛታ ማሮጊት ውጪ ስትል የነበረው ምንድን ነው? ዲቦራ እንዲህ ስታደርግ ስትጎረጉር ምን ስትል እያለች ስሜ ባሏ ያላየችውን ነገር እስቲ እግዚአብሔር ይታያችሁ። እኔ ሰው ስለሌለኝ፣ የሚከራከርልኝ ሰው ስለሌለ፣ የሚቆምልኝ ሰው ስለሌለ በዚህ ደረጃ እኔ መጠቃት አለብኝ በሷ? በዚህ ደረጃ የኔ ስም መጥፋት አለበት ወይ? የሴት ልጅ ላይ ህይወት ያላየችውን ነገር አይቻለሁ ብሎ እርቃን ስጋ ማለት እርቃነ ስጋ ማለት ማለት ነው። እስቲ እዚህ ሀገር እኔ እገትራችኋለሁ። ዱባይ ስለ እኔ ስም ስታነሱ የነበራችሁትም ጠቅላላ እኔ እና አንቺ ፍርድ ቤት ነው የምንገናኘው። ጨርሻለሁ። ስሜ የሰው ልጅ ራቁት ማለት ቀላል ነገር አይደለም። የክብር ጉዳይ ነው። ሴት ልጅ ራቁቷን አለቀ፣ ክብሯ ክብሯ ነው። አለቀ ደቀቀ። እዛ ጋ ነው የሚያበቃው። በዛ ደረጃ አውርደኝ የሚቆምልኝ ሰው ስለሌለ ሰው ተያይዞ ያየች መሰላችሁ፣ ተያይዛችሁ መታችሁ ሰደባችሁኝ። እኔ በምትሰድቡኝ፣ በየቤቱ ስገባ በምትናገሩኝ ንግግር፣ በሚሰራብኝ ቪዲዮ እኔ አይምሮ እየታመመ ነበረ። ቤተሰቦች እናቴ ደም አለቀሰች በዚህ ወሬ፣ social media ላይ በሚወራው ወሬ። ከዚህ በፊት በ filter ልትበሉኝ ነበር፣ ልትበሉኝ። አሁን በዚህ ጠንክሬ ቆምኩ ተባልኩ፣ ተሰደብኩ፣ ተቀለደብኝ፣ ተፌዘብኝ፣ ብዙ ነገር ተባልኩኝ። ያን ሁላ ነገር ችዬ ነው እኔ social media ላይ ቆምኩት። ያን ሁላ የሰው ንግግር ችዬ፣ የሰው ንግግር፣ ያን ሁላ የሰው ንግግር ችዬ፣ ያን ሁላ የሰው ድንጋይ ችዬ ማለት ነው። እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን
የጀመረችው ሮማን ናት። ምንም ዲቦራ በሌለችበት ግን አምጪ አለቻ። ምን ትበልች ልጅሽ አለ ቪዲዮ ተልኮላት አለ ብቻ ይሱ ለምን አታሳያት? ታሳያት። እኛም ደግሞ ዲቦራን ቀጥቅጣል ታሳያት። ለምን በዚህ ደረጃ ከእሷ ጋር game ያልተጫወተች ክፉ ያልተነጋገረች ልጅ ለምን ማጥቃት ተፈለገ? ለምን? ይሄንን ነው ጠዋትም ነይ ስልሽ የነበረው ሁኔታ። I know ተናደሻል፣ ስሜታዊ ሆነሻል፣ ስምሽ ጠፍቷል፣ ይጠፋ ይዟል። ትምላለች፣ ችግር የለም ማንም ጋር ትምላለች። እሱ የእኔንም የሄኖክንም እያንዳንዱን እሷ ከሽጎራ ወጣ አታውቅም የምትለው እንዲህ ናቸው። ማንንም አምጪ እስቲ የማትለው ከሽጎራ ጋር ያላያያዘችው ሰው ከእሷ የተጣላ አንድ ሰው አምጪ። ጀመረች ሳትጣላ አይደል እንዴ በ cucumber በጅኒ ቆለት ስትል የነበረው? መች ተጣላችሁ? ይዛል እንዲያውም ከፍታ ከኔ ጋር block ነን ከፍቼ ሊዮኒ ማኛ ልላክለት እስከ ዛሬ አንድ ነገር ተባብለን የማናውቀው አንቺን ለማስመታት ግን ሊዮኒ ማኛ ልላክለት ብላ ላከችልኝ። ከዋሻው ጠይቋል። ላከችልኝ ላከችልኝ live ላይ ሆና ይህ ምንድን ነው ብያ ያለው ዋትሳፕ ላይ ልካለች። ምን ልታረግ? አንቺን ልታስወጣ። እንደዚህ አይነት የሰው ልጅ ሲሆን ምንም ችግር የለባትም። የእሷ ልጅ ሲሆን ግን ፈጥራ ታወራለች፣ ስም ታሰጣለች ሁሉ ነው። እውነት ነው። የእናንተ እናት ትሆናለች። እመቤቴ ምስክር እናታችሁ ትሆናለች። ምንም ጥያቄ የለው። ምንድን ነው ፍላጎቷ ከአንቺ ጋር? እኔ ያልገባኝ ምንድን ነው ፍላጎቷ ከአንቺ ጋር? እኔ ማወቅ ስለምፈልግ በውስጥ ያወራችሁት አለ፣ የተጣላችሁት አለ፣ ከ game ኡ በፊት የሆነ ነገር አለ። እስቲ ንገሪኝ ዲቦ።
ዮኒ፣ የምወዳት እናት የሚሰኝ እኔ ከሮማን ጋር ምንም አይነት የግል ጸብ የለኝም። ምንም አይነት በክፉ እንኳን ስሟን አንስቼው አላውቅም። ምንም ነገር ምንም። ጠዋት ስነሳ ቤታ ትዝ ይልሻል እንዲሁ ምን ተፈጥሮ ነው ምናምን ሁላ ብዬ ጠይቄሻለሁ። Record በ record ነው በቃ። Game ኡንም አላየውም የዛን ጊዜ። Game ኡን ለማን ነው የምትሄጂው ሲሉ ሮሚንም አውቃታለሁ፣ ጉቺንም አውቃታለሁ። ከሁለቱም side አልሆንም ነው ያልኩት። ከሁለቱም side አልሄድም። መሄድ ከፈለኩ ሌላ ሌላ ቀን ሁለቱም ቤት ሄዳለሁ እንጂ ከሁለቱም side አልሄድም አልሆንም ብዬ እኔ ራሴን አግልዬ even game ኡን ራሱ አላየሁም። ይሆን ተኝቼ ጠዋት እነሳለሁ እንዳለ record ኡ ተጥለቅልቋል። ለካ ሙሙ እየላክሽ ነው፣ ለካ ሙሙ እየላክሽ ነው።
ትክክል። እና ይደብራል። በጣም በጣም የሚዘገንን ነገር ነው ያደረገችው። ይሄ ይቅርታ የሚያስብል አይደለም። የሴት ልጅ ህይወትን damage ነው ያደረገችው እውነት ለመናገር።